ሁሉም ነገር እውነት እንቅጭ እንቅጯን ነው የማወራው። Fake ነው ወይ? አዎ fake ነው። አዎ fake ነው።
አብረዋችሁ የሚሰሩትን ጓደኞቻችሁን ተጠንቀቁ። በተለይ በተለይ አንድ ቤት ውስጥ የምትሰሩ ልጆች፣ ሁለት ሶስት ሰራተኛ ሆናችሁ አንድ ቤት ውስጥ የምትሰሩ ልጆች በጣም ተጠንቀቁ። ዛሬ አንቃ የገደለቻት ወይም ደግሞ በተኛችበት እዛው አፍና የገደለቻት ሙሉ ምክንያቱን እዚህ ነግራችኋለሁ። በተለይ አንድ ቤት ውስጥ ሁለት ሶስት ሆናችሁ የምትሰሩ ሰራተኞች እባካችሁ ጥንቃቄ ልታደርጉ ይገባል። ዛሬ ትላንትና ማታ በደረሰኝ መረጃ መሰረት ዛሬ ይህንን መልእክት ለእናንተ ላስተላልፍ ነው የመጣሁት። ይህን ቪዲዮ ከማየታችሁ በፊት እናንተ like እና subscribe፣ share ስታደርጉት ብዙ ልጆች አይተው ይማሩበታል ማለት ነው። ተግባባን አይደለ ውዶቼ? ሰላም ሰላም፣ እንዴት ናችሁ? የዙዚ YouTube channel ቤተሰቦች ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዛሬ ይህንን ቪዲዮ share share እንድታደርጉ እፈልጋለሁ። ሁሉም ጋር እንዲደርስ እፈልጋለሁ። እናንተ like ስታደርጉ፣ share ስታደርጉ፣ subscribe ስታደርጉ YouTube recommend ያደርጋል። ቪዲዮ ሁሉም ጋር እንዲታይ ያደርጋል። ዛሬ ለብዙ እህቶቼ ጥንቃቄ እንድታደርጉ የተወሰነች አጭር መልእክት ነው ይዤ የመጣሁት። በአጭሩ ላብራራላችሁ እሞክራለሁኝ ማለት ነው። ይኸውላችሁ ሁለት ሰራተኛ ሆነው አንድ ቤት ውስጥ ይሰራሉ። ተረዳችሁኝ? አንድ ቤት ውስጥ ሲሰሩ ምን ይባባላሉ? እኔ 3 ወር እሰራለሁ፣ አንቺ 3 ወር ትሰሪያለሽ። አንዷ ነች የምትላት እንግዲህ አንቺ 3 ወር ትሰሪያለሽ፣ እኔ 3 ወር እሰራለሁ። እንግዲህ አብረው ካሉ፣ እዛ ቤት ውስጥ አብረው ከተቀመጡ 2 ዓመት ከ6 ወር አብረው ኑረዋል። አሁን ብር እየተሰጣጡ ያሉት ለመጀመሪያ ጊዜ ነው። ብድር ብር ፈለጉ። አንዷ ብር ፈለገች። እኔ የሆነ መሬት ስላገኘው ለመግዛት የ3 ወር ደሞዝሽን ለእኔ ትሰጭኛለሽ። ከዛ ከኔ ደሞዝ ጋር ከኔ ብር ጋር አድርጌ ወደ ኢትዮጵያ ልካለሁኝ። ከዛ ደግሞ 3 ወር ሲሞላ ደግሞ ያን ብር እሰጥሻለሁ መልስልሽና ከራስሽ ድጋሚ አድርገሽ አንቺ ደግሞ ትልኪያለሽ። በተራ ተራ እንደዚህ እያደረግን ልክ እንደ እቁብ ማለት ነው። ልክ እንደ እቁብ እንደዚህ እየተጠቀምን አንቺም እኔ ጉዳያችንን እንጨርሳለን ትላታለች ጓደኛዋ ማለት ነው። እንግዲህ እንደሰማሁት ከሆነ ወሬው የአንድ ሀገር ልጆች ናቸው ነው የተባለው። ይተዋወቃሉ ሀገር ቤት እንደውም ቅርብ ጓደኛሞች እንደሆኑ ነው የሰማሁት። እንደውም መረጃው እንደደረሰኝ ከሆነ ማለት ነው። እና እንደዛ ስትላት እቺ ልጅ ታምናለች። ታምንና 3 ወር ሲደርስ በይ እንኪ ውሰጂ፣ ይኸው 3 ወር ደርሷል፣ እንኪ ውሰጂና አንቺ ተጠቅመሽ ከዛ ድጋሚ እኔ ደግሞ እኔም እንዳንቺ መሬት ለመግዛት ስላሰብኩኝ ደግመሽ እንዳንቺ አንቺም ትሰጭኛለሽ ያንቺውን፣ ከዛ እኔ እልካለሁ ትላታለች። እሺ ተባብለው ብሯን ትሰጣለች፣ የ3 ወር ብር። ከዛ የ3 ወር ብር ከሰጠቻት በኋላ እንግዲህ አብረው መኖር ጀመሩ። ብርም ካበደረቻት በኋላ እቺ የተቀበለችዋ ልጅ በመጀመሪያውኑም ሴራ ጠንስሳ ነው እንጂ ብር ፈልጋ አይደለም። ምክንያቱም አንድ ቤት እየኖሩ እየተስማሙ አይደለም።